ማንነትን ማግኘት እጅግ ወሳኝ ነው። ማንነትን ማግኘት ላይ ባለፈው የዛሬ 2 ሳምንት ይሆን 3 ሳምንት ስናገር ነበረ ማንነትን በማወቅ ላይ። ምክንያቱም ልጅነትና ማንነትን ማወቅ ተያያዥነት አላቸው፣ አብረው ነው የሚሄዱት። የልጅነት ክብር ከመገለጡ በፊት ማንነትን ማወቅ ይቀድማል። አሜን። ማንነቱን ያወቀ ሰው ለክብር አይከብደውም። ክብር በእርሱ ላይ ይገለጣል። የግድ ነው። የተረዳ ማንነቱን ያወቀ ሰው አያስቸግርም። ለእግዚአብሔር ክብር ይገለጥበታል። ስለዚህ ሰው በእግዚአብሔር ያለው ማንነቱን እንዲያውቅ ክርስቶስን እንዲሁ ለእኛ እግዚአብሔር ሰጥቶናል። አሜን። በእርሱ እንገለጥ ዘንድ፣ በክርስቶስ እንገለጥ ዘንድ እግዚአብሔር አንድያ ልጁን ክርስቶስን ለእኛ ሞዴል አድርጎ ሰጥቶናል። እርሱን ማወቅ ግድ ነው። ማንነትን ለማወቅ፣ ራስን ለማወቅ ክርስቶስን ማወቅ ግድ ነው። ክርስቶስን ያላወቀ ማንነቱን አያውቅም። ስለዚህ ጌታ ኢየሱስ ክርስቶስን ለማወቅ ግድ ይለናል። ሮሜ ጸሐፊ ሲናገር የልጁን መልክ እንመስል ዘንድ ተወስኗል ይላል። ባለፈውም ስናገር ነበረ። የልጁን መልክ እንመስል ዘንድ የተወሰነ ነገር አለ። ይሄ የተወሰነ ነገር ይሆን ዘንድ፣ ይገለጽብን ዘንድ በመሰልን ቁጥርና ለእግዚአብሔር ልጅ ለክርስቶስን እየመሰልን ስንመጣ ወዳጆቼ ራሳችንን እናገኘዋለን። ራሳችንን ማግኘት እንጀምራለን። ክርስቶስን ባወቅንና ክርስቶስን ለመምሰል ራሳችንን ባዘጋጀንና ባሰፋን መጠን ራሳችንን እያገኘን፣ ራሳችንን እያወቅን፣ ማንነታችንን እየተገነዘብን እግዚአብሔር ለላከንና ለእግዚአብሔር ሐሳብ እንገኝለታለን። ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ መገኘት እንጀምራለን። ስለዚህ ልጁን ካወቅ ራስን ታውቃለህ ማለት ነው። የምታውቀው ደግሞ ልጁን በእውቀት አይደለም። በእውቀት፣ በዚህ እውቀት፣ በአእምሮ እውቀት አይደለም። የምታውቀው በመገለጥ እውቀት ነው። አሜን። በመገለጥ እውቀት ነው። ክርስቶስ የሚታወቀው በአእምሮ እውቀት አይደለም። በተማርከው በቴዎሎጂ አይደለም። ወይንም ደግሞ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ባነበብከው አይደለም። ይሄ ይጠቅማል፣ ነገር ግን በመገለጥ ነው። አሜን። መገለጥ ክርስቶስን ይገልጠዋል። አሜን። ክርስቶስን ለመምሰል ተጠርተናልና። ስለዚህ ልጁን ካላወቅ ራስን አታውቅም። ግድ ነው። ክርስቶስን ማወቅ ግዴታችን ነው። ስለዚህ ክርስቶስን መምሰል ግድ ነው። በአንድ ወቅት አንድ ታሪክ ጸሐፊ የጻፈውን አንብቤ ነበርና ይህም ምንድነው እሱ ቆይቷል፣ already ከጻፈው ቆይቶታል እና ስለ አንድ ንስር ነው የጻፈው። ስለ ንስር ነው የጻፈው። ንስሩንም ምንድነው እሱ ገበሬው ይሄድና ከአንድ ንስር ጎጆ ላይ እንቁላል ያነሳል። እንቁላል ያነሳና እንቁላሉን አንስቶ ከ chicken ጋራ ያስቀምጠዋል። ከ chicken የዶሮ ወይንም የዶሮ nest ላይ ያስቀምጥና ከዶሮ nest ጋራ ከእንቁላል ጋር ደባልቆ ያስቀምጥና ዶሮ እንድትፈለፍል ወይንም ዶሮ እንድትታቀፍ ያደርጋል። ከታቀፈች በኋላ 21 ቀን ይጠብቃል። 21 ቀን ሲጠብቅ ዶሮዎቹ ወይንም ጫጩቶቹ ይፈለፈላሉ ወዲያውኑ። ምክንያቱም የጫጩት የሚፈለፈልበት የዶሮ 21 ቀን ነውና 21 ቀን በኋላ ሲያይ አይፈለፈልም። ይሄ እንቁላል፣ የንስር እንቁላል የሚያውቀው ገበሬው ብቻ ነው። ይህንን እንቁላል አቅሙን potential ኡን የንስር እንደሆነ የሚያውቀው ገበሬው ብቻ ነው። ስለዚህ እዛ ቦታ ላይ አምጥቶ ዶሮዋ ታቅፈዋለች፣ ሙቀት ትሰጠዋለች። ያያል። 21 ቀን አለፈ። ያያል። 25 ቀን አለፈ። ያያል። 30 ቀን አለፈ። ሲያይ 35ኛው ቀን ላይ ንስሩ ሰብሮ ወጣ። ሰብሮ ከወጣ በኋላ ከጫጩቶቹ ጋር ቀላቀለው። እንግዲህ ጫጩቶቹ ከፍ ከፍ ብለዋል። ከነሱ ጋር ቀላቀለው። አብሮ ጥራጥሬ እየለቀመ እየጫረ አፈር እየጫረ መብላት ይጀምራል እና እያደገ ሲመጣ ክንፉ መንሸርገግ ይጀምራል። ይሄ ምንድነው እሱ nose ኡ ወይንም መንቁሩ፣ አዎ መንቁሩ እያደገ ይመጣል እና ጥፍሮቹም እየተለየ ከዶሮ ጥፍር የሚያስፈራ አይነት ጥፍር እየሆነ ይመጣል። የዚህ ንስር ግዝፈቱም ቁርጭምጭሚቱን ልበላችሁ ይሄ እግሩ እያደገ ይመጣል። ከነሱ ገዘፍ ገዘፍ እያለ ሲመጣ እና ራሱን ያያል። ሁል ቀን ከነሱ ይለያል፣ ከነሱ ይለያል። ስለዚህ ከነዚህ የምለየው ክንፌ በጣም ረዥም ነው። እንደገና ይሄኛውም ይለያል። እንደገና ርዝመቴም ይለያል፣ ጥፍሮቼም ይለያሉ። ምንድን ነው ችግሬ? ሲያያቸው ጫጩቶቹ ስለሆኑ ከእነርሱ መካከል እሱ ለየት ስላለ ችግሩ ያለው እሱ ጋር መሰለው። ስለዚህ እኔ ችግር አለብኝ አለ። ሁል ጊዜ ራሱን blame ያደርጋል። ማንነቱን ስላላገኘ blame ያደርጋል። እኔ ችግር አለብኝ፣ እኔ እንደነሱ አይደለሁም፣ ለምንድን ነው፣ ምንድን ነው ችግሬ እያለ በራሱን ይኮንናል። እና አንድ ቀን ክንፉን ዘርግቶ እየለቀመ እያለ አንድ ንስር ይመጣና በላዩ ላይ ሽው ብሎ ያልፋል። በላዩ ላይ ሲያልፍ እኔን የሚመስል አለና ወደ ላይ ቀና ብሎ ሲያይ ንስር ነው። እንዴ፣ መብረር ይቻላል እንዴ አለ። እዛ በሚቀጥለው ቀን ክንፎቹን መወጠር ጀመረ፣ መዘርጋት ጀመረ፣ ማለማመድ ጀመረ። መብረር ይቻላል እንዴ እያለ እና መለማመድ ጀመረ፣ መንደርደር ጀመረ። አንድ ቀን ሳያውቀው መብረር ጀመረ። መብረር ስላችሁ ደግሞ ከደመና በታች አይደለም፣ ከደመና በላይ። ድሮ አፈር የሚጭረው ሰው፣ የሚጭረው ንስር አሁን አየር እየቀዘፈ በከፍታ መብረር ጀመረ። የዚህ ንስር አቅም የነበረበት ሁኔታ፣ ዝቅ ዝቅ ብሎ የነበረበት ሁኔታ ራሱን compare የሚያደርገው ከ chicken ጋር ነው፣ ከዶሮ ጋር ነው። እይታው እዛው አካባቢ ነው፣ አመለካከቱ እዛው ነው። ስለዚህ ሁሌ የሚያየው እኔ ትክክል አይደለሁም ነበር የሚለው፣ የራሱን አይነት እስከሚያገኝ ድረስ፣ የራሱን አይነት እስከሚያይ ድረስ፣ የራሱን ዝርያ እስከሚያገኝ ድረስ በታላቅ ችግር ውስጥ ነበረ። ነገር ግን ያገኘ ዕለት ላይመለስ ሄደ፣ ላይመለስ ሄደ። ስለዚህ ወዳጆቼ ምን ልላችሁ ነው? እናንተም ከማይጠፋው ዘር ተወልዳችኋል ይላል። ከማይጠፋው ዘር አዲስ ፍጥረት ናችሁ ይላል። አሜን። በክርስቶስ አዲስ ፍጥረት ናችሁ። ክርስቶስ እንደ ሰው ሆኖ ሲገለጥ ወዳጄ አንተን ሊያድን ነው። ልክ ያ ንስር በአየር ላይ ሲበር ሲያይ ጊዜ ልክ እንደተነሳው እርሱን ትመስል ዘንድ ክንፎችን መዘርጋት ግድ ይላል። አሜን። ክንፎችን መዘርጋት ግድ ይላል። ምክንያቱም ምን ይላሉ ነጮች? "If you are not fly like eagle, they will fry you like chicken" ይላሉ። እንደ ንስር መብረር ካልቻልክ እንደ ዶሮ ጠብሰው ይበሉሃል ማለት ነው። ዶሮ ነው ብለው ይጠብሱሃል ማለት ነው ወዳጄ። ስለዚህ እንዳትበላ ብረር፣ ከ chicken ኦች ጋር አትገኝ እያልኩኝ ነው። አሜን። ማንነትን፣ ስፍራህንና አድራሻህን ዛሬ ለይ። አድራሻ አሜን በአብ ቀኝ ነው። መገኛ በአብ ቀኝ ነው። ክብር ለኢየሱስ ይሁን። ተራ ስፍራ አይደለም። ዶሮዎች በሚጭሩት ስፍራ ላይ አይደለም። ቆሻሻ ስፍራ ላይ አይደለም። የንስር አመጋገቡ fresh ነው። ኑሮ በከፍታ ነው፣ በአለት ላይ ነው። ስለዚህ ወዳጆቼ ልዩነታችሁ የእናንተ መገለጫ ነው። ልዩነታችሁ ውበታችሁ ነው። አሜን። ስለዚህ እግዚአብሔር እኛን ሲፈጥረን ለልዩነት ፈጥሮናል። አሜን። ካለውና ከሚመሳሰለው ከሚታየው ነገር በላይ እንድንበር፣ እንድንገለጥ፣ ልጁን እንድንመስል ተጠርተናል። ተወስኗል ነው የሚለው ሮሜ ላይ ሲናገር ተወስኗል። አንድ ጊዜ ማንን ይመስሉ ዘንድ? ልጁን፣ የልጁን መልክ ይመስሉ ዘንድ ተወስኖባቸዋል ይላል። አሜን። ስለዚህ ወዳጄ ክርስቶስን የተገለጠው ራሱን ያውቃል፣ ማንነቱን ያውቃል። ይሄ የተገለጠለት ጌታ ኢየሱስ ክርስቶስን ያወቀ ሰው፣ የተገነዘበ ሰው፣ የተገለጠለት ሰው ማንነቱን ያውቃል። አሜን። ያየኸውን ትመስላለህ። ክብር ለኢየሱስ ይሁን። ስለዚህ ክርስቶስን በመገለጥ ካወቅከው እውነተኛ ማንነትን ታገኘዋለህ። ለማወቅ ብቻ አይደለም ወዳጄ፣ ማወቅ ብቻ አይደለም፣ መገለጥ ግድ ይላል ብያለሁ። ለማወቅማ አጋንንቶችም ክርስቶስን ያውቁታል አይደለም? ያምናሉም፣ ያውቃሉ፣ ይንቀጠቀጣሉ። አንተ የልዑል የእግዚአብሔር ልጅ ነህ እያሉ ተንቀጠቀጡ፣ ሰገዱለት፣ ወደቁ ይላል እኮ። ነገር ግን ማወቅ ብቻ አይደለም፣ መገለጥ ያስፈልጋል። አሜን። ክርስቶስን ለማወቅ መገለጥ ያስፈልጋል። በየዕለቱ መገለጥ ያስፈልገናል። ለዛ ነው ታድጉ ዘንድ፣ በመገለጥ ታድጉ ዘንድ። መገለጥ ያሳድጋችኋል። አሜን። በመገለጥ ማደግ አለ። ቃሉ ዕለት ዕለት ሲበራልህ፣ ሲገለጥልህ በህይወት በውስጥ ማደግ ትጀምራለህ፣ መግዘፍ ትጀምራለህ። ክንፎች መወጠር ይጀምራሉ። ከፍ ከፍ ማለት ትጀምራለህ። ለመብረር ትዘጋጃለህ። አሜን። ስለዚህ ወዳጆቼ ከማወቅ በላይ ክርስቶስን በመገለጥ መረዳት ግድ ይለናል። አንደኛ ቆሮንቶስ ምዕራፍ 12:3 ላይ እንደዚህ ይላል። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ ሁሉ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። መረዳት መገለጥ ያስፈልጋል። ኢየሱስ ጌታ ነው ለማለት እንኳን ወዳጄ እንዲሁ በቃል አይደለም፣ በመገለጥ የምትናገረው። ኢየሱስ ጌታ ነው ለማለት መገለጥ ያስፈልጋል። በመንፈስ ቅዱስ ሊሆን ይገባል። በቃል ወይንም በመረዳት እንዲሁ በባዶ ሳይሆን ወዳጆቼ እግዚአብሔርን በመንፈስ፣ አሜን፣ መገለጥ፣ ይህንን መገለጥ ከያዝን አንስትም። አሜን። መገለጡን ካገኘን አንስትም። ጴጥሮስ እኮ የተረዳበት መረዳት በጣም ለየት ያለ መረዳት ነው። የጴጥሮስ መረዳት ራሱን ለማወቅ መጀመሪያ ክርስቶስን ማወቅ ነበረበት። ክርስቶስ ማን እንደሆነ ማወቅ ስለነበረበት ምን አለው ጌታ ኢየሱስ በአንድ ቦታ ላይ ማቴዎስ ምዕራፍ 16 15፣ እርሱም እናንተስ እኔን ማን እንደሆንኩኝ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። አሜን። አንተ ማን አለው? አንተ የሕያው የእግዚአብሔር ልጅ፣ አሜን። አንተ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። አሜን። መረዳት ከፍ ያለ ነው። ማወቅ ተራ ማወቅ አይደለም፣ ወይንም ተራ መገለጥ አይደለም። የተቀበልከው እኔን ያወክበት፣ አንዳንዶች ኤልያስ ነው ይላሉ፣ አንዳንዶች ከነቢያት አንዱ ነው ይላሉ። አንተ ግን የሕያው የእግዚአብሔር ልጅ ነህ አልክ። ይህም ደግሞ በስጋ አልተገለጠልም፣ በመንፈስ ነው። በመንፈስ የተገለጠልህን ዛሬ ገለጥከው። የገለጥክ ስትገልጠው ደግሞ በአንተ ይህችን ቤተ ክርስቲያን በአንተ ላይ እሰራታለሁ። አሜን። ይህቺ ቤተ ክርስቲያን የተመሰረተችው በመገለጥ ነው። አሜን። መገለጥ ሲመጣ ነው። የጴጥሮስ መገለጥ ቤተ ክርስቲያንን በመገለጥ አንድ አስጀመራት። አሜን። በመገለጥ ላይ የተመሰረተች ቤተ ክርስቲያን ክርስቶስ ተከለ። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ መገለጥ የክርስቲያን እድል ፈንታው ነው። በመገለጥ ክርስቶስን ማወቅ። አሜን። ክርስቶስን ማወቅ በመገለጥ፣ በእውቀት ሳይሆን በመገለጥ ማወቅ ግዴታችን ነው። ስለዚህ በመገለጥ የምናውቀው እግዚአብሔር ሲገልጥልን ነው። በቃሉ እግዚአብሔር ሲገልጥልን እናውቃለን። እግዚአብሔር ካልገለጠልን ወዳጆቼ ሊገለጥልን አይችልም። ስለዚህ ወደ እግዚአብሔር ዘወር ማለት አለብን። እንዲገለጥልን ፊታችንን ወደ እግዚአብሔር ማዞር አለብን። እግዚአብሔርን መምሰል አለብን። የእግዚአብሔርን ነገር የእግዚአብሔርን footstep መከተል መቻል አለብን። በእግዚአብሔር መንገድ ስንሄድ እግዚአብሔር የሚገለጠውን ይገልጥልናል። አሜን። መገለጥ ያለበትን ይገልጥልናል። መታየት ያለብን ማየት ያለብንን ያሳየናል። ምን አይነት መልክ እንደምንመስል እግዚአብሔር ያሳየናል። ስለዚህ ወዳጆቼ ያንን ከማወቅ በላይ አልፈን መገለጡን እንያዝ። አሜን። ወደ መገለጡ እንድረስ። ይህን ጊዜ በእውነት እላችኋለሁ አብ በእነሱ ደስ ይሰኛል። በመገለጥ በሚመሩት፣ ክርስቶስን በመገለጥ በሚይዙት እግዚአብሔር አብ ደስ ይሰኛል። የእግዚአብሔር ደስታ ፍጹም የሚሆነው ልጁን በመገለጥ ስታውቁት ነው። በማወቅና ባለፈው ሳስተምር ነበር። በማመንና በማወቅ ወደሚደረስ ወደዛ እምነት ስትደርሱ አብ በእነሱ ደስ ይላል። አብ እነሱ እንደነዚህ ያሉትን ይወዳልና። አሜን። ምክንያቱም እግዚአብሔር መንፈስ ነውና በመንፈስ የሆነውን በመንፈስ እንረዳለን። ስለዚህ ዛሬ ልናገራችሁ የመጣሁት ባለፈው ሳምንት ባለፈው ጊዜ የኤርሚያስን ከምዕራፍ 1 ጀምሮ፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ያለው፣ ማነው እስከ 10 ያለውን አንብቡት ስል ነበረ። በዛ ላይ ከተረዳችሁ አንዳንድ ጥያቄዎችንም እጠይቃችኋለሁ። አንዳንድ ሀሳቦችንም አብረን እናወራለን። እናንተም እየመለሳችሁልኝ አብረን እንነጋገራለን። የእግዚአብሔር ሀሳብ ወዳጆቼ በእውቀት እንድንሞላ ነው። አሜን። በወይን ጠጅ አትስከሩ ማባከን ነውና፣ በምን ተሞሉ? በመንፈስ ተሞሉ። ክብር ለኢየሱስ ይሁን። ይህ ቃሌ ምንድን ነው አለ? መንፈስ ነው አለ።
ነው፣ ሕይወትም ነው አለ። ስለዚህ መንፈስ የሆነውን የእሱን ቃል እንሞላ። ክብር ለኢየሱስ ይሁን። በእሱ መንፈስ የተሞላ ሰው አይንገዳገድም። ሃሌሉያ። ስለዚህ እንዳትንገዳገድ ወዳጄ፣ መልህቅ የሆነውን ክርስቶስን በዚህ ዘመን ላይ ወጥረህ መያዝ ነው። ንፋስም ወጀብም እንዳያናውጥ በእግዚአብሔር ላይ ተተከል። አሜን። በቃሉ ላይ ቁም፣ እሱ ያጸናሃል። ስለዚህ ኤርሚያስ ምዕራፍ 1 ከቁጥር 4 ጀምሮ እንደዚህ ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ከ4 ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳለህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም አልኩኝ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። እግዚአብሔርም እጄን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በነገስታት ወይንም በመንግስታት ላይ ዛሬ አድርጌአለሁ አለኝ ይላል። አሜን። ይህንን ቃል ባለፈው ሳምንት ስናገር ነበር። በዚህ ሀሳብ ላይ ምን ትረዳላችሁ ለማለት ልጠይቃችሁ እፈልጋለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ነው ያለው። የእግዚአብሔር ቃል ወደ ማን? ወደ ኤርሚያስ። ኤርሚያስ በአንድ ብላቴና፣ በአይሁድ መካከል የነበረ ብላቴና የእግዚአብሔር ቃል ወደ እሱ መጣ። ልክ እንደ ሙሴ፣ ልክ እንደ ጌዲዮን የእግዚአብሔር ቃል ወደ እርሱ መጣ። የእግዚአብሔር ቃል ወዳጆቼ ወደ አንተ ጋር ሲመጣ ሊሰራ፣ ሊቀይር፣ ለዓላማው ነው። ሌላ purpose የለውም። እግዚአብሔር ዓላማውን ያስፈጽም ዘንድ እግዚአብሔር ቃሉን ይልካል። አሜን። እግዚአብሔር ወደ አንተ ይመጣል ለዓላማው፣ ለ purpose ኡ፣ ለ reason ኡ። እግዚአብሔር የዘላለም ሀሳቡን ያስፈጽም ዘንድ፣ በአንተ ላይ ያየውን፣ ከእናትህ ማህፀን ሳትፈጠር በፊት ያየውን ሀሳቡን ያስፈጽም ዘንድ እግዚአብሔር ለዓላማ ይመጣል። አሜን። ሲመጣ ግን የሚያወራው፣ የሚናገረው ስለ አንተ አለመቻል አይደለም። ስለ አንተ ውድቀት አይደለም የሚያወራው። ስለ አንተ አቅም ማነስ አይደለም የሚያወራው። እግዚአብሔር በእርሱ ልክ ነው የሚያወራው። እሱ በፈጠረ፣ እሱ በሚያውቅ፣ ያንተን ልኬት በሚያውቅበት፣ በክርስቶስ በሚያውቅበት ልኬት ያወራሃል። አሜን አሜን። ከኔ ጋር ናችሁ ወዳጆቼ? ስለዚህ እግዚአብሔር ማንነትህን፣ በውስጥ ያለውን የፈጠረውን ወይንም እግዚአብሔር ከእናት ማህፀን በፊት ባለህ ጊዜ በሚያውቅ ማንነት ወደ አንተ ይመጣል። ቃሉ ሲመጣ ወዳጆቼ ለመስራት ነው ብያለሁ። ቃሌ እንዲሁ በከንቱ ወደ ምድር አይወርድም አለ። ቃሉ፣ የእግዚአብሔር ቃል ሲመጣ ልክ እንደ ዝናብ ነው አለ። መሬትን ፍሬ ሳያፈራ፣ ሳይለውጥ፣ ሳይቀይር እንዲሁ በከንቱ አይመለስም። አሜን። አይመለስም። ስለዚህ እግዚአብሔር ቃሉን ወደ ኤርሚያስ ሲያመጣ የሚሰራ ነገር አለ። አሜን። የሚቀየር ነገር አለ። የሚለወጥ ነገር አለ። የሚታደስ ነገር አለ። አሜን። ስለዚህ እግዚአብሔር ሊሰራ ያለው ነገር ስላለ የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ አለ። በሆድ ሳለ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እንዴት ነው ኤርሚያስ ከሆድ ሳይወጣ እግዚአብሔር የቀደሰው? እግዚአብሔር እንዴት ነው ያየው? እንዴትስ ነው ለዓላማው የለየው? ወዳጆቼ ይሄ ትልቅ መረዳት ነው። መቀደስ ማለት፣ መቀደስ አንድን ነገር መለየት ማለት ነው። ሰምታችሁኛል? ለአንድ ነገር አንድን ነገር መለየት፣ anoint ማድረግ፣ separate ማድረግ፣ ለአንድ ስራ፣ ለአንድ ነገር መለየት። ስለዚህ ይሄን መለየት እግዚአብሔር appointed ለማድረግ፣ ለመስራት በእርሱ ላይ ቀድሻለሁ አለው። ለምንድን ነው እሱ እግዚአብሔር የቀደሰው? ለምንድን ነው እሱ የለየው? ለምን ስትሉ ነቢይ ይሆን ዘንድ፣ አፍ ይሆን ዘንድ፣ የእግዚአብሔር ዘንድ፣ የእግዚአብሔርን ሐሳብ ያስተላልፍ ዘንድ ከ right channel ጋር የተጋጠመ ቴሌቪዥን ምስል ያመጣል። ከ right ሳተላይት ጋር፣ ሳተላይቱ ያለው ሰማይ ሊሆን ይችላል ወዳጄ። ሰማይ ካለው ሳተላይት ጋር በ connection በ frequency ያልተገናኘ ቴሌቪዥን ሁል ጊዜ ብዥታ እንደሚሆንበት፣ ነገር ግን በትክክለኛ መንገድ የተገናኘ፣ በትክክለኛ ፈቃዱን ሐሳቡን የያዘ፣ frequency ውን ያስተካከለ ትክክለኛ image ያመጣል። ስለዚህ እግዚአብሔርና ኤርሚያስ በትክክለኛ መንገድ የእሱን ሐሳብ፣ የእሱን ንግግር ወይንም የእሱን የእግዚአብሔርን ፕላን በኤርሚያስ በኩል መግለጥ ፈልጓል። አሜን። ማስተላለፍ ፈልጓል። መናገር ፈልጓል። ስለዚህ ወዳጆቼ የለየበት ዋና ዓላማ ለእግዚአብሔር ዓላማ ነው። የቀደሰበት ዋና ዓላማ ለእግዚአብሔር ዓላማ ነው። ለእግዚአብሔር ስራ ነው። ለእግዚአብሔር ስራ ነው። ልክ አንድ ቴሌቪዥን ወይንም አንድ ቴሌቪዥን ፕሮግራም የራሱ ቻናል፣ የራሱ ፕሮግራም 24 hours እንደሚያስተላልፍ እግዚአብሔር በዛ በመረጠው ሰው 24 ሰዓቱን ሙሉን የእሱን ሐሳብ ሊያስተላልፍ ይፈልጋል። አሜን። እንደው ማነው እሱስ ቢቢሲ ተነስቶ አይ ዛሬ ስለደበረኝ የአልጀዚራን ፕሮግራም አስተላልፋለሁ ይላል እንዴ? አያስተላልፍም። የከፈለው ለምንድነው? ለሳተላይቱ የራሱን ፕሮግራም ሊያስተላልፍ ነው። ዋጋ የከፈለበት ለዛ purpose ነው። ስለዚህ ወዳጄ የዓለምን ነገር አታንጸባርቅ። የዓለምን ነገር reflect አታርግ። የዓለምን ነገር ቻናል አትሁን። እግዚአብሔር ከቀደሰ ለእግዚአብሔር ሀሳብ ተለይ። አሜን። ክብር ለኢየሱስ ይሁን። ስለዚህም ኤርሚያስን ለኔ ቻናል፣ የኔ መልእክተኛ ወይንም የኔ ቻናል እንድትሆንልኝ እፈልጋለሁ። እኔ የምለውን እንድታሳልይልኝ፣ የኔን ሐሳብ እንድታንጸባርቅልኝ እፈልጋለሁ እያለ እግዚአብሔር ይናገራል። ቁጥር 6 ላይ እኔም ወየው ጌታ እግዚአብሔር ሆይ ብላቴና ነኝና እናገር ዘንድ አላውቅም አልኩ አለ። አላውቅም፣ አልችልም፣ አልደረስኩም፣ አቅም የለኝም፣ በቃ ብቃት የለኝም የሚል ሰውኛ ማንነት ነው። የወደቀ ማንነት ነው። የአዳም old nature የሚባለው የአዳም ማንነት ነው። ይሄ ማንነት በሰው ላይ ሲበረታና ሲጎለብት አልችልም፣ አላደርግም፣ አቅም የለኝም ብሎ መመልከት ይጀምራል። ወዳጆቼ እንዳሁኑ ምልከታ አይደለም። ሰው በአእምሮ ችሎታ መፍጠርና መቀየር ይችላል በሚል አስተምሮት አይደለም። በእግዚአብሔር ትችላለህ። በአእምሮ አይደለም። በአሁን ዘመን ላይ የሚያስተምሩ ትምህርቶች በአእምሮ ችሎታ፣ በአእምሮ ብቃትና በአእምሮ እምቅ ኃይል ነገሮችን መቀየር ትችላለህ ይሉሃል። አትችልም። እኔ እነግርሃለሁ፣ እስከተወሰነ የአእምሮ እውቀት እስከተወሰነ ይወስዳል። ነገር ግን መተሳሰርና መውደቅ ነው። ወደ ጨለማው መውደቅ ነው። መጨረሻው ይኸው አእምሮ መጨረሻው የት ይወስዳል ብትለኝ ጨለማ ነው። ጠላት ጋር ነው። ሰይጣን ጋር ነው። ምክንያቱም ጠላት የሚጠቀመው ሁል ጊዜ የሰውን አእምሮ ነው። እንቁላል መፈልፈያው የጠላት የሰው አእምሮ ነው። ሌላ ቦታ የለውም። ጠላት እኮ ጭንቅላት የለውም፣ ተውሶ ነው። አይደለም እንዴ? የእባቡን ጭንቅላት ትረግጣለህ እስከተባለ ድረስ እባቡ ጭንቅላት የለውም። የሚጠቀመው የሰው ጭንቅላት ነው። የወንድምህን ጭንቅላት ነው። ስለዚህ የቃየልን ጭንቅላት ተጠቅሞ አቤልን ገደለው። እግዚአብሔር አየና ተመለከተና በአንተ ጭንቅላት ውስጥ ምን እየተፈለፈለ ነው አለው። ኃጢአት እየተፈለፈለ ነው። ጠላት ኃጢአትን እየፈለፈለ ነውና ንገስበት አለው። የመንገስ አቅም በአንተ ላይ ይታይ። ገዢ ነህ፣ ግዛው። ማንነትህን ግዛ፣ ራስህን ግዛ፣ ኃጢአት ላይ ንገስ። ስለዚህ የመግዛት ማንነት በራስ ይጀምራል። ራስን ያልገዛ ከተማን ቢገዛ አይደንቀኝም። ለምን? ራሱን ሳይገዛ ከተማን ገዛው ቢል ውድቀት ነው። ነገር ግን ራሱን የገዛ ሰው ከተማን ከሚገዛ ሰው ይበልጣል። አገርን ከሚገዛ ሰው ይበልጣል። አገርን ከሚገዛ ሰው ይበልጣል። ስለዚህ ወዳጆቼ አይምሮህን ለጠላት ሳይሆን ለእግዚአብሔር ተጠቀምበት። አሜን። ከዚህ ቀደም ያየናቸው የጌዲዮን ሕይወት አለ። ወየው ብላቴና ነኝ፣ አነስተኛ ነኝ፣ ዝቅተኛ ነኝ፣ ጎሳዬ፣ ዘሬ፣ ቀለሜ ዝቅተኛ ነው፣ አፍሪካውያን ላይ ጥቁር የማይችል፣ ጥቁር አቅም የሌለው፣ ጥቁር ጉልበት ብቻ እንደሚችል በብዙ ስፍራ ላይ ተሰብኳል። አፍሪካ ላይ ሄዳችሁ ከጥግ እስከ ጥግ ብትመለከቱ በጣም በአይምሯቸው እውቀት በጣም ነፃ አልወጡም። ነፃ ወጥተናል ይላሉ፣ ግን አይምሯቸው ነፃ አልወጣም። የጨመሩባቸው መርዝ፣ ወዳጄ፣ የሰው ቃል የሰው ንግግር መርዝ ነው። የሰው አስተምሮት መርዝ ነው። አንተ ትንሽ ነህ፣ አንተ ጥቁር ነህ፣ አንተ አትችልም ስለሚባሉ ሁል ጊዜ ዝቅተኛ ቦታ ነጭን ሲያይ እንደ ነጭ እንደሚያመልክ። ስለዚህ ወዳጄ ስፍራህን እወቅ፣ ንስርነትን እወቅ። ቅድም ስናገር ነበር፣ ንስር ንስርን ሲያይ ከፍታ ነው ስፍራው፣ ዝቅታ አይደለም። ከዶሮ ጋር ሲጭር አይገኝም። ስፍራውን ያውቃል። በየት? ከደመና በላይ ኑሮ በአለት ላይ የሚበላው fresh fresh የሆነ meat። ስለዚህ ጥራጥሬ አይደለም። ስለዚህ ወዳጄ የምትበላውን የምታየው የምትውልበትና የምትበርበትን ክልል ለይ ለይ። ስፍራክ እንደ ክርስቶስ፣ አሜን፣ በክርስቶስ መልክ ወደዛኛው መልክ ልትቀየር ግድ ይላል። ስለዚህ ባለፈው ያየነው መሳፍንት 6:18 ላይ 15 ላይ ጌዲዮን ወየው ያለበት ወገኔ ከምናሴ ነገድ ነው፣ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ። ምንድን ነኝ? ታናሽ ነኝ፣ ዝቅተኛ ነኝ፣ ከምናሴ ነገድ ነኝ። ወረደ ወረደ፣ ከጎሳው ጀመረ እስከ ቤቱ ድረስ ገባ። ቤቱ ድረስ ሲገባ አነስተኛነቱን ለእግዚአብሔር ያወራዋል፣ ይነግረዋል። ወዳጄ ይሄ junk የሆነ ትምህርት ማን ነው ያስተማረ? Junk የሆነ ንግግር ማን ነው የነገረ? ከዚህ በፊት ነግሬያችኋለሁ። Junk food አትብሉ። Junk food ቅርጻችሁን ቅርጸ ቢስ ያደርጋችኋል። ወዳጄ የምትበላው ምረጥ። ንስር ተራ ነገር አይበላም፣ ይመርጣል። ስለዚህ የእግዚአብሔርን ቃል ስትበላ አስተውለህ ብላ። በመንፈስ በመገለጥ ያለበትን ቃል ብላ። በመገለጥ ያለበትን ነገር እውነት ብሉ። ያን ጊዜ ክንፋችሁ ይዘረጋል። አሜን። ስፍራችሁን ታውቃላችሁ። ስለዚህ ጌዲዮን የተመለከተበት ህይወት ዝቅተኛነቱን፣ አነስተኛነቱን፣ አለመቻሉን ነው ያየው። ስለዚህ እግዚአብሔር ያንን ማን ነገረ ነው ያለው። አዳምን ምንድን ነው ያለው? ራቁቴን ነኝ። ከዚህ በፊት ሳስተምራችሁ የምንድን ነው fig leaves የምን የበለስ ዛፍ ቅጠል ሸፍኖ ነበረ ራሱንና ከእግዚአብሔርም ተደበቀ ይላል። ከእግዚአብሔር ተደበቀ። እግዚአብሔርም ድምፁን በሰማ ጊዜ፣ አዳም አዳም የሚለውን ድምፅ በገነት ውስጥ በሰማ ጊዜ ተደበቀ በአንዱ ዛፍ ስር። ነገር ግን የለበሰው ምንድን ነው? የሸፈነበት። ራቁቴን ነኝና ፈርቼ ተደብቄአለሁ አለ። ማን ነገረ? ራቁትን መሆን ማን ነገረ? እውቀቱን ከየት አመጣኸው? መረዳቱን ከየት አመጣኸው? የተደበክበት መደበቅስ በ fig leaves ወይንም በበለስ ዛፍ ቅጠል ማን እንድትሸፍን መከረ? ዛሬ ብዙ ሰው ወዳጆቼ ከተመከረው፣ ከተነገረው፣ ከገባበት እውቀት የተነሳ በማስመሰል ህይወት ይገለጣል። በማስመሰል ሳይሆን የሆነ fig leaves tree ማለት የ fig leaves tree ማነው leaves ያንን ነው የሚገልጠው። ይደብቃል ራስህን፣ በቃ ትደበቃለህ፣ ራስህን አትገልጥም፣ ትሰወራለህ። ነገር ግን እግዚአብሔር ራሱን እንድትገልጥ ይፈልጋል፣ እንድትገለጥ። ምክንያቱም confrontation ለወደክበት ነገር confront እንድታደርግ ይፈልጋል። በዛ confront ስታደርግ ነፃ ትወጣለህ ወዳጄ። ስለዚህ confront ማድረግ ግድ ነው። ስለዚህ ነው እግዚአብሔር በፊት ለፊት ጌዲዮንንም ኤርሚያስንም ያዕቆብንም confront ያደረጋቸው። ምን መውደቅ አለበት? Old nature መውደቅ አለበት። አሜን። አመለካከታቸው መቀየር አለበት። Wrong አመለካከት፣ ለራሳቸው ያላቸው አመለካከት መለወጥ አለበት። በሰው ፊት የራሳቸውን የሚገልጡበት አመለካከት የተለየ ነው። ሳይሆኑ የሆኑበትን በቃ ያዕቆብ አጭበርባሪ ነው፣ ይህ የተገለጠ ነው። አጭበርባሪ ነው። ለምን ራሱን ባለጠጋ ያደርጋል? ስለዚህ እግዚአብሔር ግን አንተ ማን ነህ ነው ያለው። አንተ ማን ነው? ስምህ ማን ነው? ስሜ አጭበርባሪው ያዕቆብ ነው። እስከ ዛሬ ድረስ ሳጭበረብር የነበርኩት እኔ ያዕቆብ ነኝ። ስለዚህ ያዕቆብን እግዚአብሔር የተገናኘበት መንገድ ለየት ይላል። ካገኘው በኋላ ግን እንደተመረጥክ እግዚአብሔር ይነግርሃል። Made in ምን እንደሚል፣ made in የት ነህ? ቻይና ነህ ወይስ ኢትዮጵያ ነህ? Made in የት ነህ? ሰማያዊ ነህ ወይስ ምድራዊ ነህ? እግዚአብሔር ይነግርሃል። ስለዚህ made in ማን መሆናችንን የሚነግረን እግዚአብሔር ነው። ስለዚህ ወደ እግዚአብሔር እንቅረብ። ስለዚህ ወዳጆቼ፣ መሳፍንት ላይ፣ መሳፍንት ምዕራፍ 6 15 ላይ ጌዲዮን፣ ወንድማችን ጌዲዮን እንደዛ ብሎ ነበር። ዘፍጥረት 3:10 ላይ አዳምም ከባህሪው ከሆነበት የተነሳ ራቁቴን ነኝ ብሎ የተደበቀበት ስፍራ ነው። ምዕራፍ 3 ቁጥር 10፣ ዘፍጥረት ምዕራፍ 3 10። እንዲሁም ዘፍጥረት 32:7 ያዕቆብም እጅግ ፈርቶ ተጨነቀ፣ ከእርሱም ጋር ያሉትን ሰዎች መንጎቹንም፣ ላሞቹንም፣ ግመሎቹን በሁለት ወገን ከፈላቸው ይልና ወዴት ቀረ? ከያቦቅ ወንዝ በስተኋላ ቀረ ይላል። ለምን? ፈርቷል። ፍርሃት አለ። ማንን? ኤሳውን ፈርቷል። በፍርሃት ኤሳውን አታገኝም። በፍርሃት ኤሳውን ከማግኘት በፊት ከእግዚአብሔር ጋር ተገናኝ። አሜን። ከእግዚአብሔር ጋር ስትገናኝ boldness፣ ፍርሃት ካንተ ወጥቶ ኤሳውን ታገኘዋለህ። የፈራኸው አይወርስህም። የፈራኸው አያገኝህም። አሜን። የፈራኸው አያገኝህም። Praise God። አያገኝህም ይላል 23 ላይ፣ ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ፣ ተደበቀ። አንድ ቦታ ላይ የሚለው ተደበቀ። ማን? ያዕቆብ። ሌሎችን ቤተሰቡን ካሻገረ በኋላ እሱ ከያቦቅ ወንዝ ጀርባ ተደበቀ። አንድ ሰውም እስከ ንጋት ድረስ ይታገለው ነበረ። እግዚአብሔር ይታገል። አሜን። የሚታገል ቢኖር ከእግዚአብሔር ጋር ታገል። ማንነትን ከሚነግር ጋር ታገል። እግዚአብሔር ማንነትን ሊነግርህ ሲታገል ለመዳን ነው። አሜን። ለፈውስ ነው። ለመዳን፣ ለማወቅ፣ ከፍርሃት ነፃ ልትወጣ ነው። ለዘመናት ከገዛ ከባርነት ነፃ ልትሆን ነው። አሜን። ስለዚህ ነፃነትን ልታውጅ ነው። ከእግዚአብሔር ጋር ታገል። መታገል ካለብህ ከእግዚአብሔር ጋር ታገል። ከእግዚአብሔር ጋር ተነጋገር። እግዚአብሔር ሆይ፣ እኔ nature ኤ ይሄ አይደለም። የእኔ ፍጥረቴ አዲስ ፍጥረት ነው። የምኖረው ኑሮ አልተመቸኝም፣ ያለሁበት ሁኔታ አይመጥነኝም ማለት መቻል አለብህ ወዳጄ። Comfort zone ይውጥሃል። በ comfort zone ውስጥ ካለ comfort zone ብዙዎቹን ውጦ አስቀርቷል። Comfort zone አይመችም። ስለዚህ ከ comfort zone ውጣ። Comfort zone ገዳይ ነው። ስለዚህ ኤርምያስም ቁጥር 1:10 ላይ ወየው ጌታ እግዚአብሔር ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም አልኩኝ አለ። እነዚህን ሁሉ ስትመለከቱ inferiority፣ ይሄ ዝቅተኝነት፣ አለመቻል፣ ያልሆኑትን መሆን፣ እግዚአብሔር የሚላቸው ሌላ፣ እነርሱ ግን የተደበቁበት ቅጠል ሌላ ነው። የሚኖሩበት ህይወት ሌላ ነው። ስለዚህ ቅጠሉን አንሳ፣ እግዚአብሔር እሱ cover ያድርግልህ። አሜን። ለአዳምም አንድ እንስሳ ገደለ ይላል። እግዚአብሔር አረደ። ምን ይላል? ቁርበትም አለበሳቸው። የሞተላቸው ነገር አለ ማለት ነው። ወይ አንድ በግ ወይ አንድ ጥቦት ስለ እነሱ ታርዷል። የታረደ ጥቦት አለ ቆዳውን እንዲያደርጉ። ስለዚህ ወዳጄ እግዚአብሔር ይሸፍንሃል። እግዚአብሔር ይሸፍንሃል። ስለዚህ ብላቴናነትህን፣ ራቁትነትህን፣ አለመቻልነትህን ማን ነገረ? ሁል ጊዜ እግዚአብሔር የሚለው ይሄንን ነው። ዛሬም የሚላችሁ ይሄንን ነው። አልችልም፣ አቃተኝ፣ በቃ እንዴት ነው ይሄ ነገር፣ እኔ ትንሽ ነኝ፣ እኔ ገንዘብ የለኝም፣ እኔ የምትሉት ነገር ላይ እግዚአብሔር እንደዚህ ይላል፣ ማን ነገረ ትንሽነትህን፣ አለመቻልህን? ትችላለህ፣ በእኔ ትችላለህ፣ በእግዚአብሔር ትችላለህ። አሜን። እርሱን ተከተል እንጂ በእርሱ ትችላለህ። በእርሱ አሸናፊ ነን። አሜን። በክርስቶስ አሸናፊ ነን። ምክንያቱም እግዚአብሔር ላንተ ያሰበልህ ሐሳብ ይለያል። እንደ ሰው ሐሳብ አይደለም። ሰው እንደሚያስብልህ ሐሳብ አይደለም። እግዚአብሔር የሚያስባትን ሐሳብ እሱ ያውቃል። ተስፋ ያላት ሐሳብ ነች። እቅድ ያላት ሐሳብ ነች። የዘላለም ሐሳብ ነች። ተስፋ ያለው ሐሳብ ነው። ኤርምያስ ላይ ምዕራፍ 29:11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
የሚያስበውን ያውቃል እግዚአብሔር። አሜን። ለአንተ የሚያስበውን፣ የሚበጅህን፣ የሚጠቅምህን እግዚአብሔር ያውቃል ወዳጄ። ስለዚህ እግዚአብሔር ሀሳብ ላይ ተጠምጠም፣ ከእግዚአብሔር ጋር ተስማማ። እግዚአብሔር የሚልህን፣ እግዚአብሔር የሚያወጣልህን አጀንዳና ፕሮግራም በእርሱ ተከተል። ሰይጣን በሚያወጣልህ አጀንዳና ፕሮግራም አትያዝ ወዳጄ። እግዚአብሔር በአንተ ሊጠቀም ያለውን ዓላማ፣ የእሱን ሀሳብ፣ የእሱን እቅድ፣ የእሱ ቻናል ሁንለት። የሰይጣን ቻናል አትሁን፣ የስጋ ቻናል አትሁን። የሚያስተላልፈውን አታስተላልፍ። በእግዚአብሔር ሀሳብ፣ የእግዚአብሔር ሀሳብ ማስተላለፊያ ሆነህ ትገለጽ ዘንድ እግዚአብሔር ይፈልጋል። ፍጻሜ ያለው ነው ወዳጄ። የእግዚአብሔር ሀሳብ ፍጻሜ ያለው ነው። ወደ ፍጻሜ የሚያደርስ ተስፋ ያለው እንጂ እንዲሁ መዳረሻ የሌለው በምድረ በዳ ላይ የሚያስቀር ሀሳብ አይደለም። የእግዚአብሔር ሀሳብ ፍጻሜ ያለው ነው። እግዚአብሔር ሙሴን ሳይጠራው፣ ሙሴ ሳይወለድ ከነዓንን ተመልክቶላቸዋል። አሜን። ፍጻሜያቸውን ተመልክቶላቸዋል። እንደው በቃ ስለተጨነቁ ድንገት እግዚአብሔር ጩኸታቸውን ሰማሁኝ እኔም ላድናቸው ወረድኩ ከማለቱ በፊት እግዚአብሔር በተስፋው ቃል ለአብርሃም ቃል ገብቶለታል። ማንን? እስራኤልን ከግብፅ እንደሚያወጣ። አሜን። ስለዚህ እግዚአብሔር ፍጻሜን አስቀድሞ ነው ያየልህ። የት እንደምትደርስ፣ በየት እንደምትሆን እግዚአብሔር ያውቃል። መድረሻ እግዚአብሔር ስለሆነ፣ አሜን። ፍጻሜ እግዚአብሔር ነው። የምትወርሰው እግዚአብሔር ነው ወዳጄ። እግዚአብሔርን የሚወርስ ትውልድ አይደነጋገርም። ምድረ በዳ ላይ confused ሆኖ ያንን ያንን ሲያደርግ አይገኝም። እግዚአብሔርን የሚወርስ ትውልድ መጨረሻው ከነዓን እንደሆነ ያውቃል። አሜን። ጥጃ ሲያመልክ አይገኝም። ውሃ ቆፍርልኝ፣ ውሃ ጠማኝ ሲል ከእግዚአብሔር ጋር ቀልድ በቃ ጨዋታ ሲጫወት አታዩም። ዓላማ ያለው ሰው፣ እቅድ ያለው ሰው፣ ህልም ያለው ሰው አይቀልድም፣ አይቀልድም። ግቡን ነው የሚያየው፣ ፍጻሜውን ነው የሚያየው። ስለዚህ ዛሬ እምላችኋለሁ እግዚአብሔር ያየላችሁ ፍጻሜ ተስፋ ያለው ነው። አሜን። ፍጻሜ ያለው ተስፋ ነው። ክብር ለኢየሱስ ይሁን። ቁጥር 8 እንደዚህ ይላል። ቶሎ ቶሎ እያነበብኩም ልለፍ። እኔም እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። ምን አትፍራ፣ ከፊታቸው ምን አትበል። እስቲ አውሩ፣ ከእናንተ ልስማ። አትፍራ በሉኝ። አረ በጌታ አትፍራ። ፈራችሁ እንዴ? አልፈራችሁ። ታስታውቃለህ። አትፍራ በሉኝ። እኔን አይደለም ራስህን። አትፍራ፣ አትፍራ፣ ራስህን አትፍራ፣ ሳሚ አትፍራ እያልክ ለራስህ ንገር። ምክንያቱም አትፍራ ሲል እግዚአብሔር የሚሰራው ነገር አለ። አሜን። የሚያደርገው ነገር አለ። የሚያነሳው ካንተ ላይ ፍርሃትን እንደ ጤዛ ወይንም እንደ ሰም ያቀልጠዋል። አሜን። ካንተ ላይ የሚቀልጥ ነገር አለ። አትፍራ ሲል እግዚአብሔር እንዲሁ በከንቱ አይደለም፣ እንደተለመደ አትፍራ ለማለት አይደለም። እግዚአብሔር ሁል ጊዜ ሲመጣ አትፍራ ብሎ ነው። ጌታ ኢየሱስም ወደ ሐዋርያቶቹ ሲል አይዟችሁ አትፍሩ፣ እኔ እኔ ነኝ። ኢየሱስም እኔ ሲል አትፍራ ሲል በራሱ ታምኖ ነው። አሜን። ወጀቡንና ንፋሱን እንደሚያስቆም በራሱ ታምኖ አትፍራ ይላል። የወጀቡ ጌታ ድንቅ አይደለም? ድንቅ አምላክ አይደለም ወዳጆቼ? በራሱ ተማምኖ አትፍራ ይልሃል። በወጀቡ ላይ እየተራመደ፣ ክብር ለኢየሱስ ይሁን። ዛሬም እላችኋለሁ አትፍራ የሚል ድምፅ የእግዚአብሔር ድምፅ ነው። አሜን። አትፍራ የሚል የጌታ ድምፅ ነው። በምንም ሁኔታ ላይ አትፍራ ይልሃል። አትደንግጥ፣ እኔ ካንተ ጋር ነኝ። አሜን። Condition ኑ ምንም አይነት ሁኔታ ይፈጠር፣ እግዚአብሔር ካንተ ጋር ካለ አትፈራም። እግዚአብሔር ካንተ ጋር ነው፣ ታሸንፋቸዋለህ። ስለዚህ ፍርሃት ወጥመድ ነው። የሰውን ልጅ ወጥመድ አድርጎ የሚይዝ፣ በየትም ስፍራ ሰው ሊገለጥና ሊያመልጥ ሲል የሚመጣ ፍርሃት ነው። ወንድማችን ጴጥሮስ ከመርከብ ከጀልባው በወጣ ጊዜ ጌታ ኢየሱስን ልምጣ ሲለው ና ሲለው ያንን ድምፅ ከሰማ በኋላ አንድ እርምጃ እንደተራመደ ንፋሱንና ወጀቡን አይቶ ምን ይላል? ፈራ፣ ፈራ። የፈራው ያየውና የሰማው ነገር ነው። የተሰበከው በወጀቡ ነው። ስለዚህ አይኑን ከጌታ ላይ ሲያነሳ መስጠም ጀመረ ይላል። መስጠም ጀመረ። ጌታ ኢየሱስ ያዘው፣ በውሃ ላይም አቆመው። ወዳጆቼ፣ አትፍሩ ይላችኋል ዛሬ። ከመፍራት ባሻገር እንድትኖሩለት ይፈልጋል። አሜን። ከመፍራት በላይ፣ ከፍርሃት በላይ በሆነ ህይወት እንድትገለጡ ይፈልጋል። ጻድቅ እኮ አይፈራም። ባለፈው ሁለት ስናገር ነበረ። ድምፄን የሚሰማ አይደለም የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ፍርሃትን የምታስወጣው ከእግዚአብሔር ጋር ስትጣበቅ ነው። የእግዚአብሔርን ድምፅ ስትሰማ ነው። ስጋት አያገኝም፣ ፍርሃት አያገኝም፣ ድንጋጤ አያገኝም። በአንተ ዘንድ ድንጋጤ አይሆንም። አሜን። ለአብርሃም እንደዚህ ብሎታል፣ አትፍራ፣ እኔ ጋሻ ነኝ፣ ዋጋህም ታላቅ ነው። የፈራው ነገር አለ አብርሃም ማለት ነው። እግዚአብሔር ከመጣ በኋላ እኔ ጋሻ ነኝ፣ እኔ ከለላ ነኝ፣ እኔ ጠባቂ ነኝ፣ እኔ ንጉሥ ነኝ፣ እኔ ላንተ መከታ ነኝ። ከእንግዲህ በኋላ አትስጋ፣ የሚያስፈራ ነገር የለም፣ እኔ እጠብቅሃለሁ። I will protect you። የእግዚአብሔር ጥበቃ ወዳጆቼ ከምንም በላይ ነው። Millions ወታደር ብታቆም እንደ እግዚአብሔር ጥበቃ አይሆንም። እግዚአብሔር ሲጠብቅህ በክንፎቹ ጥላ ይሸፍንሃል። አሜን። በላባዎቹም ይጋርድሃል፣ ክፉ አያገኝህም። ስለዚህ እግዚአብሔር አትፍራ፣ በእኔ ተማምነሃልና አስጥልሃለሁ ይላል። ክብር ለኢየሱስ ይሁን። በእኔ ተማምኗልና አስጥለዋለሁ። ስለዚህ ወዳጄ እግዚአብሔር ዛሬ አትፍራ፣ አትፍራ። የተደበክበትን ነገር ጥሰህ ውጣ። አሜን። ፍርሃትን ምሽግ ካደረግ ዛሬ ጥሰህ ውጣ። አይሁዶችን ፈርተው ደቀ መዛሙርትም ጌታ ኢየሱስ ክርስቶስ ከሞተ በኋላ በአንድ ቤት ውስጥ፣ በተዘጋ ቤት ውስጥ ተቀምጠው ነበር ይላል። ማንን ፈርተው? አይሁዶችን ፈርተው። ስለዚህ በተቀመጡበት ቦታ ጌታ ኢየሱስ ሳያንኳኳ በሩን በግድግዳ ውስጥ አልፎ መጣ። ቢያንኳኳ ኖሮ እኮ አይከፍቱለትም። ከፍርሃታቸው የተነሳ እንደማይከፍቱለት የታወቀ ነው። ነገር ግን ግድግዳውን ጥሶ ሲመጣ ግድ ነው። አሜን። አትፍሩ። አሜን። አትፍራ። ዛሬ ግድግዳውን ጥሶ የሚመጣው ለአንተ እምነት ነው። አሜን። ለአንተ እንድትችል ነው። ካለበት ነገር እንድትወጣ ነው። ጥሰህ እንድትገለጥ ነው። ፍርሃት ከያዛቸው ላይ ጥሰው እንዲገለጡ በተዘጋ በር ውስጥ መጣ። አሜን። ዛሬም በተዘጋ ነገር ውስጥ አለ፣ ምሽግ ውስጥ አለ። ዛሬ ጌታ ኢየሱስ በአንተ ህይወት ውስጥ መጥቷል። ስማኝ፣ መጥቷል። በተዘጋው ነገር ውስጥ፣ በተዘጋ ነገር ውስጥ አልፎ ገብቷል። ዛሬ አትፍራ ይልሃል። ካለህበት ነገር ጥሰህ ትወጣለህ። የፈራኸው ነገር አያገኝህም። አይሁድ አያገኝህም። የሚገሉ አያገኙህም። ኢየሱስ ክርስቶስን በተወለደ ጊዜ ማነው እሱ ሄሮድስ ሊገለው በፈለገ ጊዜ ጌታ ኢየሱስ ክርስቶስም ማነው ዮሴፍና ማርያም ወዴት ይዘውት ሄዱ ይላል? ወደ ግብፅ ወሰዱት ይላል። የሚፈልጋችሁ፣ በሞት የሚፈልጋችሁ ምን ብሏል? ሞቷል። አሜን። ለአንድ ሰው መልእክት አለኝ። አሜን። የሚፈልግህ በሞት ሞቷል። በሞት የሚፈልግህ ሞቷል። አሜን። በሞት የሚፈልግህ ሞቷል። ዛሬ ትመለሳለህ ወደ ስፍራ፣ እግዚአብሔር ወዳየልህ ስፍራ ትመጣለህ። ወደ ዓላማው ትመጣለህ። ወደ ሐሳቡ ትመጣለህ። ወደ እቅዱ ትመጣለህ። እግዚአብሔር ወዳየልህ ትመጣለህ። Praise God። ስለዚህ ዛሬ እግዚአብሔር ፍርሃትን ሰበረ። አሜን።